በጣም ነው የማፈቅራት፣ እኔ ያለሷ መኖር አልችልም፣ ካሁን በኋላ በቃኝ ብሎ እንግዲህ ብሩኬ ዝምታውን ሰብሯል ማለት ነው። ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ባላችሁበት ሰላማችሁ ብዙ ይበልኝ። ቡራዬ እንግዲህ ዛሬ በቤቱ ከች ብሏል ማለት ነው። እንግዲህ በህይወታችሁ በጣም የምታፈቅሩት ሰው አለ፣ ግን መናገር አትፈልጉ፣ መናገር እየፈለጋችሁ ግን የምትፈሩ ሰው የሌላችሁም። እኔ በጣም ነው የማፈቅራት፣ እሷም በጣም እንደምትወደኝ እንደምታፈቅረኝ 100% እርግጠኛ ነኝ። ግን ይሄ ነው ብዬ ፍቅሯን ለመግለጽ ከበደኝ፣ ምን ትሉኛላችሁ ብሎ እንግዲህ ብሩኬ ዛሬ በፍቅር ፍቅር በፍቅር ሆኖ አነጋገሩ ራሱ ሲያሳዝን ቆልዝም ዝም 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 እያለ ብዙ ነገር ሲለን ነበረ። እኔ ግን ከዛ ሁሉ ማለት እዛ ዛሬ ከተለቀቀው ቪዲዮ ማለት ነው እንዳለ ተመልካች እንዳለ wow የምንመኘው ቀን ደረሰ፣ በቃ ቀለበት አድርግላት፣ ወይኔ ደስ ሲል የሚል comment ነበር። አንድም comment prank ነው የሚል comment አልነበረም። በነገራችን ላይ አነጋገሩ ወይም ደግሞ ልክ በፍቅር የተጠመደ ልጅ ሆኖ ነበር የተወነው እና እውነት ለመናገር እኔ ራሱ ደንግጫለሁኝ። ግን skip አድርጌ አይቼ እንደገና ደግሞ ያዳመጥኩትና በጣም የሚገርም ቪዲዮ ነው። ምክንያቱም ሀይሚን ብቻ ሳይሆን prank ያደረጋት audience ንም ነው prank ያደረገው። እንግዲህ ያው የ2017 የመጨረሻ prank ነው ተብላ እንግዲህ ሀይሚ prank ተደርጋለች። ሀይሚ ራሷ ደንግጣለች። እኔ በነገራችን ላይ ፎቶዋን ሲያሳያት ይቺ ነው ማፈቅራት ብሎ ሲል ማለት ከስልኩ ላይ ዝም ብለው አላቀረብኩትም እንጂ ለተመልካች ሀይሚ ናት ብዬ ነበረ። ግን ያው እንግዲህ መጨረሻ ማንን አፈቅራታለሁ ወዳታለሁ፣ በዛ ላይ ደግሞ ሶስት ከኔ ጋር ሆነው ሶስት የሚወዷት አሉ አለ። ሶስት የሚወዷት አሉ እና እንደዛ ሲል እንዴ ሀይሚን የሚያፈቅራት ወይም ደግሞ ብሩኪ ጋር የሚከራከር እኔ እፈልጋታለሁ ብሎ የሚለው ወንድ አለ ማለት ነው ከብሩኪ ጋር። ለምን ሶስት ከኔ ውጭ ሶስት የሚያፈቅሯት አሉ? ለምን እንደዚህ አለ ብዬ ራሴን በጣም እየጠየኩት ነበረ። በነገራችን ላይ ከሚዲያውም አንፃር ስናየው ሀይሚን ብዙ ሰው ነው አፈቅራታለሁ ብሎ የሚለው ቪዲዮም የሚሰራው ማለት ታዋቂም ለመሆን አላቅም ብቻ። ሰሞኑን ደግሞ ሀይሚን አፈቅራታለሁ ወይም ደግሞ ዩቲዩብ ላይ ስትገቡ አሁን እንዳለ በሀይሚ ተቀነባብሮ ነው ቪዲዮ የሚለቀቀው ሙዚቃው ራሱ ማለት ነው። እና ሰው ስለሚወዳት እሷ ያለችበት ራሱ cover thumbnail ራሱ ቢሰራ እይታ over ነው እና በጣም ብዙ ሰው ፎቶዋን የሚጠቀመው እና ደንግጬ ነበር። ለማንኛውም ብዙዎቻችሁ ግን እውነት ለመናገር የዋሆች ናችሁ፣ የዋሆች ናችሁ። እውነት ተመልካች በጣም ታሳዝኑኛላችሁ። ምን እንደምላችሁ አላውቅም። ግን ከምንወዳቸው አንፃር ነው። ለሀይሚም ደግሞ አንድ ቀን የእውነት እንደዚህ ፍቅር ይዞት ብሩኬ በእርግጥ ይወዳታል፣ በጣም ያከብራታል። ከሚሰሩትም አንፃር በጣም ነው የሚዋደዱት። እንግዲህ ከተዋወቁ አንድ አመታቸው ነው። So ወደፊት ብዙ ነገር እንጠብቃለን ከነሱ ማለት ነው። እና አንድ ቀን የፍቅር ጥያቄ እንደሚያቀርብላት ምንም ጥርጥር የለውም። ምክንያቱም እሷም ገና ጩጬ ነች፣ እሱም ደግሞ ገና ልጅ ስለሆነ ብዙ ነገር ይጠብቀናል እያሉ አሁን ስራ ላይ ነው ትኩረት የሚያደርጉት ማለት ነው። ምክንያቱም እንደዚህ አይነት ነገር ወይም ወደ ፍቅር ከገቡ ሌላ ነገር ውስጥ እንገባለን፣ ልጅ ይወለዳል፣ ከዛ አላማችሁን ለማሳካት ይከብዳል፣ ይሰናከልባችኋል ብለው ስላሰቡ ነው ያው በፕሮግራም እንሂድ ብለው ነው እንጂ ቀስ ብለውም እንደሚያደርጉት ምንም ጥርጥር የለውም። ተመልካችም ደግሞ በጣም ጓጉቶ እየጠበቀ ስለሆነ ማለት ነው። እና ለማንኛውም እንግዲህ መጨረሻ ማንን እንደሚወድ ማንን እንደሚያፈቅር ተናግሯል። እንግዲህ እውነት ለመናገር በጣም ደስ የሚል ነገር ነው። ብሩኬ እንግዲህ ቡታጅራ መግቢያ የለኝም ብሏል። ለማንኛውም ቤተሰቦቼ በጣም ደስ ይላል የዛሬ ቪዲዮ እውነት ለመናገር ደስ የሚል ነበረ። ሀይሚም ደንግጣለች፣ ከኔ ሌላ ሴት አፈቀረብኝ ብላ በጣም ደንግጣለች። ማፈቅራት ሴት አለች ምናምን ብሎ ሲላት ማናት ንገረኝ፣ እሷም ልታፈቅር ትችላለች ወይም እሷም በጣም ነው የምትወደኝ፣ ግን ፍቅሬን ለመግለጽ ግራ ገባኝ ሲላት ተጠራጥራለች መሰለኝ። ሀይሚም ደንግጣለች። እና ለማንኛውም ይመች ብሩኬ። እንግዲህ 2018 ይቀጥላል prank እርግጠኛ ነኝ በምልልስ ወይስ ደግሞ አዲስ idea ይዘው ይመጡ ይሆን? ብቻ አላቅም፣ እንጠብቃለን ቤተሰቦቼ። ለማንኛውም የነ ብሩኬ የሀይሚ ወዳጆች ቪዲዮውን like ማድረጋችሁን አትርሱ ማለት ነው። የዛሬው ቪዲዮ ይህን ይመስላል። በሌላ ቪዲዮ እስከምንገናኝ ባላችሁበት ሰላማችሁ ብዝት ይበልልኝ። እወዳችኋለሁ። Bye bye።